ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የትንሿ TV channel ቤተሰቦች እንዴት ናችሁ? እኔ አዲሱ ደረጀ ነኝ። ዛሬም እንደተለመደው መረጃ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ ከኔ ጋር ትሆኑ ዘንድ እየተመኘሁኝ ቪዲዮውን እስከ መጨረሻው ድረስ ተመልከቱ እያሉ ለዚህ ቻናል አዲስ የሆናችሁ ትንሿ TV channel ን subscribe፣ አዳዲስ ቪዲዮ ስለቅ notification እንዲገባላችሁ የደወል ምልክቷን በመንካት ከኔ ጋር አብራችሁ ትሆኑ ዘንድ እየጠየኩኝ ቪዲዮውን like በማድረግና ያልተመቻችሁ ቪዲዮ ካለ ደግሞ dislike በማድረግ አብራችሁ ሁኑ እያልኩኝ ወደ ዛሬው መረጃ እሄዳለሁኝ። ግብጽ የጦር መንደር ሱዳን ላይ ለመገንባት ጥያቄ አቅርባለች። ሱዳን ግን በበኩሏ ምንም አይነት የጦር መንደር አልፈቀድኩም ብትልም የግብጽ ሚዲያዎች ግን ጉዳዩን ሊደብቁ አልቻሉም። ጁባ የተባለው የግብጽ ቲቪ የዘገበው ሲሆን ግን ሱዳን ለምን እንደዋሸች ወደ መጨረሻ የምነግራችሁ ይሆናል። ግብጽ የህዳሴውን ግንባታ ለማስቆም ያልፈነቀለችው፣ ያልዘመረችው፣ ያልዘፈነችው ሙዚቃ የለም። ከህፃን እስከ አዋቂው የሚያወሩት በየሚዲያዎቻቸው የሚተነፍሱት ስለ ህዳሴው ግድብ፣ ስለ ናይል ወንዝ ብቻ ነው። አሜሪካን እስከ ተባበሩት መንግስታት ድረስ፣ ከአፍሪካ ህብረት እስከ አውሮፓ ጀርመን ድረስ ብዙ በሮችን ያንኳኳችው ግብጽ አጥጋቢ ምላሽ ባለማግኘቷ ቁፋሮዋን አላቆመችም። ታዲያ በስተመጨረሻ የውክልና ጦርነት ጀምራለች። የሀገሬው ህዝብ በኮሮና ወሬ በተመሰጠበት ሰሞን የሱዳንን ጦር በአማራና በጋምቤላ ህዝብ ላይ ማዝነብ ጀምራለች። ወንድሞቻችን የወደቁበት፣ ደማቸው የፈሰበት፣ መንግስት ግን መረጃን ለህዝብ የደበቀበት በሁለት ቀን ጦርነት በአማራ ልዩ ኃይል በተደረገ የሱዳን መንግስት እንኳ ስለነዚህ ልዩ ኃይሎች የሚያውቀው የለም። ግን ታዲያ ከጀርባቸው ሆና መሳሪያ ያስታጠቀቻቸው ግብጾቹ አለሁላችሁ የምትላቸው ትግራይ ወያኔ የመቀሌው እስረኞች እጅም ረጅም በረጅሙ አለበት። የመቀሌው እስረኞች ይህንን መንግስት ለመገልበጥ፣ የብልጽግናን ፓርቲን ለመጣል ለሀገር ጠላት ከሆኑ ሀገሮች ከነ ግብጽ በማበር ከሱዳን ሸማቂዎችን ረብጣ ብር በመስጠት የኢትዮጵያ ላይ ያሉ ህዝቦችን እያስጨነቁ ነው። ከዚህ በፊት ህጻናትን ከድንበር በመስረቅ አግተው በመውሰድ የሚታወቁት የሱዳን አማጽያን ዛሬ ደግሞ ከግብጽና ከወያኔ ጋር አብረዋል። አማራ ሚሊሻዎች እነዚህን ኃይሎች ለመመከት ብዙ ደም ፈሷል። የአማራ ልዩ ኃይል ከቦታው በመድረስ ድባቅ በዚህ ጊዜ ነው ግብጽ ሱዳንን እንድትከስ የወተወተቻት። ታዲያ ተሳክቶላት ሱዳንም የህዳሴው ግድብ ስምምነት ላይ ሳይደርስ እንዳይሞላ የጸጥታው ምክር ቤትን ኢራን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ በዳይ አጠቃላይ ስምምነት ሳይደረስ በፊት የግድቡ ሙሌት እንዳይጀመር ሁሉም ወገኖች በቅን ልቦና ወደ ድርድርና ስምምነት ሱዳን እያደረገች ያለውን ጥረት የጸጥታው ምክር ቤት ሊያግዝም ጥሪ አቅርባለች። ሀገሪቱ በውጭ ጉዳይ ሚኒስትሯ አስማ መሐመድ አብድላ የተፈረመውን ደብዳቤ ለጸጥታው ምክር ቤት ያስገባችው ማክሰኞ ግንቦት 25 2012 ነው። ግብጽ ሚያዝያ 23 2012 እና ኢትዮጵያ ደግሞ ግንቦት 6 2012 ለጸጥታው ምክር ቤት ያስገባቸውን ደብዳቤ ተከትሎ ሱዳንን በጉዳዩ ላይ ካላት ጥቅም ተነስታ አስተያየት ለመስጠት መወሰኗ ሚኒስትሯ ገልጸዋል። ኢትዮጵያ ኢንሳይደር የተመለከተችው ባለ 15 ገጽ ደብዳቤ ሱዳን፣ ኢትዮጵያና ግብጽ በአጠቃላይ ስምምነት ላይ ለመድረስ ብዙ ርቀት መጓዛቸው አስታውሷል። ሚኒስትሯ የፖለቲካ ቁርጠኝነት ካለ በቀሩት ጥቂት ጉዳዮች ላይ መስማማት ይቻላል ሲሉም ያላቸውን ተስፋ በደብዳቤያቸው ጠቁመዋል። የድንበር ተሻጋሪ ወንዞች አጠቃቀምን አስመልክቶ በተባበሩት መንግስታት አማካኝነት በ1989 ዓ.ም የወጣውን ስምምነት በደብዳቤ የጠቀሰችው ሱዳን የስምምነቱ መርህ በህዳሴው ግድብ ላይም ሊተገበር ይገባል ብላለች። ምክንያታዊና ተመጣጣኝ የውሃ አጠቃቀም፣ የከፋ ጉዳት ያለመድረስ ኃላፊነት፣ መረጃ የመለዋወጥና የማሳወቅ ኃላፊነት እንዲሁም ግጭቶችን በሰላም መፍታት የሚሉት የኮንቬንሽኑን መርሆችንም በደብዳቤ ላይ አካታለች። ለዚህ ነው ሱዳን ለግብጽ የፈቀደችውን የጦር አልፈቀድኩም ያለችው። ግብጽ ኢትዮጵያን 1-0 እየመራች ነው። ኢትዮጵያ ቀጣዩን ጎል ታስቆጥር ይሆን? አብረን የምናየው ይሆናል። ወደ የትንሿ TV channel ቤተሰቦች share አድርጉት፣ ለወዳጅ ዘመዳችሁ share በማድረግ እንዲሁም ቪዲዮ like በማድረግ ካልተመቻችሁ ደግሞ dislike በማድረግ ሀሳብ አስተያየታችሁን በ comment በኩል በመስጠት ከኔ ጋር ሆኑ። ይህ ትንሿ TV channel ነው። እኔ ደግሞ አዲሱ ደረጀ ነኝ። እታች description ቴሌግራም bot መረጃ ካላችሁ ላኩልኝ። እንዲሁም በፌስቡክ account ኤ መገኘት እንችላለን። የኢንስታግራም account ም አለኝ። በዛም ልንወያይ ልናወራ እንችላለን። ከኔ ጋር አብረን ለመሆን ሚዲያዎችን ከታች description ላችኋለሁ። እንግዲህ ጻፉልኝ ሀሳብ አስተያየታችሁን፣ ጥያቄም ካለ መልካም ጊዜ።